ሶስት በምንም አይነት ሁኔታ በሰማናቸው ቅጽበትና በትኩረታችን ልክ ልባችንን የሚነኩ፣ በፍቅር የሚያሽሩን ቃላት የዘፈኑ አንጓ ናቸው። ማንም እነዚህ ሶስት ትንግርት ቃላት ያውም ተከታትለው ሲጠሩ ከጆሮ ባለፈ ልብ ድረስ ሳይዘልቁ አይመለሱም። እናት፣ ሀገርና ኢትዮጵያ። እነዚህ ቃላት በመረዋ ድምፁ ከትውስታችን እንዳይጠፉ አድርጎ ጥላሁን ገሰሰ ደግሞ በጉልህ ቀለም በድምፁ ሐውልት ቀርጾላቸዋል። ኢትዮጵያ የተሰኘውን ይህንን ሙዚቃ ያደመጡ በዛች ቅጽበት ምን የተለየ ስሜት አጭሮባቸው ይሆን?
ኢትዮጵያ የሚለው በፍጹም ስሜትሽን የሚነካ ነው። ምናልባትም እንደው የሚገልጸው ከሆነ ከራስ ጸጉር እስከ እግር ጥፍር ድረስ የሚነዝርና ከስሜት በላይ የሚያደርግሽ ነው።
እናት ሀገር ኢትዮጵያ ነው የሚለው። ማንም እናቱ የማይወድ ኢትዮጵያ የለም። Plus አገራችንን በእናታችን ነው የምንመስለው እና ለእኔ በጣም የተለየ ሙዚቃ ነው። እንደ ሌሎች ሙዚቃ ሁላ አላዳምጠውም። አምባሹን ላይ ይመጣል ስትሰሚ ብዙ ነገር ነው የሚሰማሽ።
ይህ ዘፈን በዚህ ልክ ተጽዕኖ እንዲያይልና በሰዎች ልብ ጥልቅ ፍቅር የማኖር አቅምን ያገኘው በግጥሙ ጥንካሬና በቃላቱ ብርታት ነው ይላሉ የስነ ጽሁፍ ባለሙያው።
የጥቁር ዘር አርማ ሰንደቅሽን ያመነ ይላል። የህብረት ያደመቀው በእምነት የጀገነ። የእኛን ሰንደቅ ዓላማ ሌሎች ሀገራትም አምነው ሲጠቀሙበት እናያለን በእኛ በኢትዮጵያ እንትን ውስጥ እና ይሄ አንዱ የታየበት ነው። የጥቁር ሕዝብ ክብር የማዕዘን ድንጋይ ይላል አድዋ። ከዛ በፊት ያው ይታወቃል፣ ብዙዎቹ የአፍሪካ ሀገራት በቅኝ ግዛት ውስጥ ነበሩ እና ለዛ ተምሳሌት ለመሆኑ የማዕዘን ድንጋይ ለመሆናችን ማሳያ የሚሆነው እዚህ ላይ ተጠቅሷል። ብዙ ብዙ ነገር የባህል ቅርስ፣ ሰገነት፣ ኢትዮጵያ ሀገረ ገነት የመሳሰሉት ነገር በውስጡ ይዟል እና ግጥሙ ዓለም ፀሐይ ስትጽፈው ሁሉንም ነገር ለማካተት አድርጋ ነው ያስገባችው እና ምሉ አድርጋ ነው የሰራችው።
ስለ ሀገር ሲባል የተዘፈኑ በርካታ የሙዚቃ ስራዎች አሉ። ኢትዮጵያዊነትን በጥልቅ ፍቅር በልብ ከሚገምዱ ዘፈኖች ይህ ሙዚቃ በተለየ ሁኔታ ስለምን ብዙሃኖች ወደዱት? ዘመን ተሻጋሪ ሀያል ሊሆንስ እንዴት ቻለ?
ኢትዮጵያ ኢትዮጵያ የሚለው ቃል በጣም በተደጋጋሚ ነው የተጠቀሰው በዚህ እንትን ውስጥ። ከሌሎች ዘፈኖች በተለየ መልኩ ወደ 28 ጊዜ ኢትዮጵያ የሚለውን ጥናውን ይጠራል። ኢትዮጵያ እያለ ይጠራል 28 አካባቢ እና ያ እንኳን 28 አይደለም፣ ሁለት ሶስት ጊዜ እንኳን የሆነ ነገር ሲጠራብሽ በውስጥሽ የመቅረት ኃይል አለው። 28 ጊዜ ሲጠራ ሳይሰለቸን፣ ለዛውም ሳይሰለቸን 28 ጊዜ ኢትዮጵያ ተብሎ ሲጠራ ውስጡ የመቅረት ኃይል፣ ከትውልድ ትውልድ የመሻገር ኃይሉ፣ ሕፃናትም ሌሎችም በቀላሉ የመያዝ አቅሙ ከፍተኛ ይሆናል።
የማሸነፍን፣ የሰላምን፣ የአንድነትን፣ የተስፋን ስለሚያጨርብን እጅግ ልዩ የሆነ እንትን ያለኝ ለዚህ ሙዚቃ።
ጥላሁን ገሰሰ እስከ ዛሬ ከኖረበት ይልቅ ከዚህ በኋላ ይኖራል ብዬ እንዳስብ ነው ያደረገኝ ሙዚቃው። ምክንያቱም በእያንዳንዱ ኢትዮጵያዊ ስሜት ውስጥና ጭንቅላት ውስጥ ተቀርጾ የኖረ፣ ሰዎችን ለስሜታቸው ለሀገራቸው ፍቅርና ክብር ያነሳሳ ሙዚቃ ነው ብዬ ነው የማስበው።
ይህ ሙዚቃ ከተሰራበት ዘመን ወዲህ በዚህ ደረጃ ጎልተው የወጡና ስለ ኢትዮጵያና ስለ አንድነት የተሰሩ ሙዚቃዎች ለምን አልበረከቱም?
ግጥሞቹ፣ ዜማዎቹ፣ ሁሉ ነገሮቹ የአገርን ስሜት ስላላቸው አሁን በእያንዳንዱ የቲቪም ይሁን የራዲዮም ቻናል ሲከፍቺ ስለ ኢትዮጵያ ነው የምትሰሚው። ያ ከምን መጣ ብትይ 27 ዓመት ሙሉ ሲሰራብን የነበረ ነገር አለ። ጊዜያችን፣ እድሜያችን፣ ሁሉ ነገራችን የተቀማንበት ነው። አንድነታችን፣ ሰላማችን፣ ፍቅራችን፣ ሁሉ ነገር የተሰረቀበት ዘመናትን ያሳለፍ ነው።
ስለ ኢትዮጵያ ባለፉት ዓመታት በጥቂቱ ነው የተቀነቀኑት። ከወጡት የፍቅር ዘፈኖች ወይ ደግሞ ሌላ ማህበራዊ ጉዳዮች አንጻር ስለ ኢትዮጵያ፣ ስለ አንድነት፣ አንድ ስለመሆን የተቀነቀኑት ዘፈኖች በጣም ጥቂት ናቸው ብዬ በድፍረት መናገር እችላለሁ። ያ እንግዲህ ባለው ወቅታዊ ሁኔታም ሊሆን ይችላል፣ ክፍተት እንዳለ ይታያል። ምክንያቱም አገራዊ አንድነትን አስመርኩዞ ኢትዮጵያ የሚለውን ስም ለመጥራት መድፈር በራሱ ትልቅ እንትን ይጠይቃል፣ ድፍረትን ይጠይቃል። ምናልባት አሁን ከቅርብ ጊዜ ወዲህ ጥሩ እየመጣ ያለ ይመስለኛል። እነ ቴዲ አፍሮ ለዚህ ጥሩ ምሳሌ ናቸው። ሌሎችም እየመጡ ነው ያሉት።
የነበረው ስርዓት ሙዚቃዎች እንዳይሰሩ ምክንያት ቢሆንም ከዛ ባሻገር ግን ሁላችንም ውስጥ ትክክለኛ የሀገር ፍቅር አለ ወይ? ስለ ሀገር ዋጋ ለመክፈል ምን ያህል ዝግጁ ነን? ስለ ሀገር ጠንካራ ሀሳብ ይዘው የሚነሱ ጊዜ ውበታቸውን የማይሽር ሙዚቃዎች እንዴት ነው መሰራት ያለባቸው?
ጥላሁን ገሰሰ በኢትዮጵያና ኤርትራ ጦርነት ጊዜ እዛ ጦር ሜዳ ሁሉ ሄዶ ይህንን ሙዚቃ ተጫውቶታል። ወታደሮች ሁሉ እያለቀሱ ነበር ከሱ ጋር አብረው ሲያዜሙ የነበረው።
አለን ወይ? አሁን ያ ስሜት አለ ወይ? ወታደሩን ሄዶ በሀገራዊ ሙዚቃዎች ማነቃቃት፣ ከነሱ ጋር ብመታም ጥይት ከመታኝ ይምታኝ፣ ለሀገሬ እዛው አብሬ እሞታለሁ የሚል ስሜቱ አለን ወይ? ስሜት በውስጣችን ስሜት ከሌለ ከአንገት በላይ ነው የሚሆነው። የምናወጣቸው ቃላቶች ሁሉ artificial ናቸው። ጥላሁን ለዚህ ነው የተሳካለት። ከልቡ ነበረ፣ እያለቀሰ ነበረ የሚዘፍን የነበረው። ምክንያቱም የኢትዮጵያ ነገር አይሆንለትም ነበረ፣ የህዝቡ ነገር አይሆንለትም ነበር።
ስለዚህ ኪነ ጥበብ ሊሆን የሚገባው ዝም ብሎ ለአንድ ጊዜ ተደምጦ ባሸሸ ገዳሜ የሚያልፍ ሳይሆን ትውልዱን የሚቀርጽ፣ ለትውልዱ የሚቀር፣ በሰው ልጆች አእምሮ ውስጥ ተቀርጾ ኖሮ ሊያስተምር መምህር ነው መሆን ያለበት። ኪነ ጥበብ ትምህርት ነው መሆን ያለበት። አንድ ደራሲ ብዕሩን ይዞ ሲደርስ በብዕሩ የሚወጣው ቀለም ወይም ከብዕሩ የሚወጣው ቀለም ለዘላቂው ትውልድ ወይም ለወደፊቱ ትውልድ የሚረባና የሚጠቅም ሆኖ እንዳለበት አስቦ ከሰራው ሊቆይና ሊቀጥል ይችላል።
ጊዜ ተለዋዋጭ ነው፣ ሀገር ደግሞ ቋሚ። ህዝብ ስለ ሀገሩ ሁሌም ቢሆን ጽኑና ለፈተናዋ አለሁልሽ ባይ እንዲሆን ኪነ ጥበብ ከመሳሪያዎች ሁሉ በላይ የላቀች ሀያል መሳሪያ ናት። ባለንበት ጊዜ ህዝቡ ስለ ሀገሩ እንዲጸና ከኪነ ጥበብ ሰዎች ምን ይጠበቃል?
ኢትዮጵያን ወታደሩ ብቻ አይደለም የሚጠብቃት። ኢትዮጵያን ወይ መሪው ብቻ አይደለም የሚጠብቃት፣ ባለስልጣናት ብቻ አይደሉም። አርቲስቶችም የበኩላቸውን ጡብ ማስቀመጥ አለባቸው። የነሱ ጡብ የቱ ጋር ነው ያለው? አሁን ለምሳሌ አሁን ጥሩ እየመጣን ያለ ነው አይደል? ይህን አንድነት ለማስቀጠል በሙዚቃው ላይ የራሳቸው አሻራ የቱ ጋር ነው ያለው ማሳረፍ ያስፈልጋል። እዛ ታሪክ ውስጥ መቀመጥ አለባቸው።
ዛሬ የአሸሸ ገዳሜ ሙዚቃዎችን የምንሰማበትም ወቅት አይደለም። ምክንያቱም እነዚህ የአሸሸ ገዳሜ ሙዚቃዎች አያስፈልጉም ማለት ሳይሆን እንደየቦታቸው የፍቅር ሙዚቃዎች ሊያስፈልጉ ይችሉ ይሆናል። ሁልጊዜ ዘመን ወቅታዊ ነው። ሁልጊዜ ጊዜ በራሱ ወሳኝ ነው። አሁን ይሄ ጊዜ ደግሞ የሚጠይቀው ጥያቄ ምንድን ነው? ማህበረሰቡን የሚያነሳሳና ለማህበረሰቡ ማንነት የሚገልጽ ሙዚቃ ነው ሊሰራ የሚገባው።